በስራ ላይ ከዋለ 27 ዓመታትን ያስቆጠረው የግል ትምህርት ተቋማት ፈቃድ አሰጣጥና ቁጥጥር ደንብ ለረጅም ዓመታት ሳይሻሻልና ወቅታዊ ሳይደረግ በመቆየቱ ተቋማቱን ለመከታተልና ለመቆጣጠር አስቸጋሪ ሁኔታ መፍጠሩ ተነግሯል።
የትምህርት ሚኒስቴር በበኩሉ በሚኒስትሮች ምክር ቤት ለመጽደቅ ወረፋ እየጠበቀ ያለው የትምህርት አዋጅ ለደንቡ አለመሻሻል ምክንያት ነው ብሏል።
እነዚህን ጉዳዮች የሰማነው በሕዝብ እንደራሴዎች ምክር ቤት የመንግስት ውጭ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴር የግል ትምህርት ቤቶች ፈቃድ አሰጣጥና ቁጥጥርን በተመለከተ የፌዴራል ዋና ኦዲተር ያቀረበው ክዋኔ ኦዲት ላይ ውይይት ባካሄደበት ጊዜ ነው። ኤርሚያስ በጋሻው ተጨማሪ አለው።
የፌዴራል ዋና ኦዲተር በትምህርት ሚኒስቴር የግል፣ የዓለም አቀፍና የማህበረሰብ አንደኛና ሁለተኛ ደረጃ ትምህርት ቤቶች ፈቃድ አሰጣጥና ቁጥጥርን በተመለከተ በመዲና አዲስ አበባ በሚገኙና በናሙናነት በተመረጡ 22 ትምህርት ቤቶች ላይ የክዋኔ ኦዲት አከናውኗል። ከ2010 እስከ 2013 በጀት ዓመት ያለውን ጊዜ በሸፈነው በዚሁ የክዋኔ ኦዲት ላይ በርካታ ግኝቶች የቀረቡ ሲሆን፣ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴም የትምህርት ሚኒስቴር አመራሮች በተገኙበት የህዝብ የውይይት መድረክ አካሂዷል። ከግኝቶቹ መካከል የግል ትምህርት ተቋማት ፈቃድ አሰጣጥና ቁጥጥር የሚኒስትሮች ምክር ቤት ደንብ ቁጥር 206 1987 ወቅታዊ መልክ ይዞ ሳይሻሻል መቆየቱ አንዱ ሆኖ ተጠቅሷል። ደንቡ ሳይሻሻል መቆየቱ ብቻ ሳይሆን የፈቃድ አሰጣጥና ቁጥጥር መመሪያ እንዲሁም የዓለም አቀፍና የማህበረሰብ ትምህርት ቤቶችን ለይቶ ለመመደብ የሚያስችል አሰራር በሚኒስቴር መስሪያ ቤቱ ያለመውጣቱ እንደ ክፍተት ተገልጿል። የትምህርት ሚኒስቴር አመራሮች በጉዳዩ ዙሪያ ምላሽ ሲሰጡ በሚኒስትሮች ምክር ቤት ለመጽደቅ ወረፋ እየጠበቀ ስላለ የትምህርት አዋጅ አንስተዋል።
በእርግጥ የ1987ቱን ደንብ ለመቀየር እኛ ረቂቅ ደንብ አዘጋጅተናል። ረቂቅ ደንቡ ግን ሚኒስትሮች ምክር ቤት ሂዶ ለመጽደቅ ብዙ እክሎች ነበሩበት። የመጀመሪያው እክል ምንድን ነው? የትምህርት አዋጃችን አልጸደቀም። እስከ ዛሬ ድረስ የትምህርት ሚኒስቴር አዋጅ ብዙ ዓመት አስቆጥሯል። የትምህርት ሕጉ ማለት ነው። አዋጃችን ባልጸደቀበት ሁኔታ ወደ ደንብ መሄድ አትችሉም የሚል ነገር ስለመጣ ነው እንጂ እኛ በክፍላችን በትምህርት ሚኒስቴር የተዘጋጀ ረቂቅ ደንብ እጃችን ላይ አለ። አዋጁ እንደጸደቀልን ያንን ረቂቅ ደንብ አጸድቀን የተለያዩ መመሪያዎችንም ለማውጣት ምቹ ሁኔታን ይፈጥራል ማለት ነው።
በሌሎቹ የኦዲት ግኝቶች ደግሞ ኦዲቱ ከተከናወነባቸው 22 ትምህርት ቤቶች 19ኙ የትምህርት ቤታቸውን ማህበረሰብ ደህንነት ለመጠበቅ የሚያስችል የእሳት አደጋ መከላከያ መሳሪያ የሌላቸው መሆኑ ሲጠቀስ፣ 17ቱ ደግሞ ቤተ መጻሕፍት፣ ቤተ ሙከራ እንዲሁም የትምህርት ማበልጸጊያ ማዕከላት የሌላቸው መሆኑ ተጠቅሷል። ከዚያ ባሻገር አብዛኞቹ ትምህርት ቤቶች በአዲስ አበባ የትምህርትና ስልጠና የሙያ ብቃት ምዘና ማረጋገጫ ባለስልጣን የተቀመጠውን ዝቅተኛ የትምህርት ጥራት መስፈርት የማያሟሉ ሆነው ስለመገኘታቸው ተነግሯል። በውይይቱ ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትምህርት ዘርፉ ላይ ያለው ችግር በግል ትምህርት ቤቶች ላይ ብቻ የሚስተዋል አለመሆኑን ጠቅሰው ተከታዩን ተናግረዋል።
በግል ትምህርት ቤቶች በ infrastructure ደረጃ ያለው እንትን ያልተሟላ መሆኑን ይጠቅሳል። በኢትዮጵያ ውስጥ ያሉ ትምህርት ቤቶች 90% ለትምህርት የሰጠነውን፣ ለትምህርት መሰረተ ልማት የሰጠነውን ስታንዳርድ አያሟሉ፣ 90%። ከዚህ አንጻር እዚህ የምናያቸው፣ እዚህ አዲስ አበባ ከተማ ውስጥ ያየናቸው ድክመቶች very small part of problem ናቸው። የአስተማሪዎችንም ብቃት በሚመለከት የብቃት ምዘና ተደርጎ በትምህርት ሚኒስቴር በተደረገው የብቃት ምዘና በሚያስተምሩት ትምህርት ዙሪያ ፈተና ተሰጥቷቸው ያለፉ መምህራን ከ20% በታች ናቸው። ወደ 80% ያንን ምዘና ያልፉ። 30% የሚሆኑ ርዕሰ መምህራን ለርዕሰ መምህራን የሚሰጡ መመዘኛዎችን አያልፉ። Fundamental የሆነ serious የሆነ የትምህርት problem አለ።
በሌላ በኩል ኦዲት ሪፖርቱ ከዳሰሳቸው 22 ትምህርት ቤቶች 15ቱ የሚጠቀሙባቸው የመማሪያና አገልግሎት መስጫ ህንፃዎች ልዩ ፍላጎት ያላቸውን ተማሪዎች ከግምት ያላስገቡ መሆናቸውን ያሳያል። ከዚያ ባሻገር በእነዚሁ በናሙናነት ተመርጠው በታዩት አንደኛና ሁለተኛ ደረጃ እንዲሁም ዓለም አቀፍ ትምህርት ቤቶች ምንም አይነት የሙያ ብቃት ምዘና የወሰደ መምህር አለመኖሩ ተመልክቷል። በዚሁ የሙያ ብቃት ምዘና ጉዳይ ላይም የሚኒስቴር መስሪያ ቤቱ የስራ ኃላፊዎች ምላሽ ሰጥተዋል።
የሙያ ብቃትን በክፍያ እንኳን ማግኘት አልቻልንም የሚለው ጥሩ ዜና ነው። በእውነቱ በጣም ጥሩ ዜና ነው። አልፈተንም የሚሉ ናቸው እኛን ያስቸገሩ። አንፈተንም።
ለምን? በተፈተነውና ባልተፈተነው መካከል የፈጠርነው ምንም አይነት incentive የለም። ምንም አይነት difference። ተፈትኖ license ይዟል፣ ምንም አያገኝም። ተፈትኖ license ያልያዘውም ያስተምራል፣ ያኛውም ያስተምራል፣ እኩል ደሞዝ ያገኛሉ። ጥቅማ ጥቅም ከመጣ እኩል ያገኛሉ። በመፈተኑ ያገኘ ስለሌለ እንደውም discourage እየሆኑ አንፈተንም እያሉ ነው ያስቸገሩት። በኋላ ግን የግል ትምህርት ቤቶች ላይ ካልተፈትና እኛም ጨከንና ዘንድሮ ይህንን እውነት እንዴት ልበለው recognize አድርጉን፣ አመስግኑን ሳይሆን recognize፣ ከ audit finding ኡ በኋላ ባለን አቅም እንደምንም እንሞክር እስኪ ፓይለትም ይሁን ከሆነ ብለን ከዛ በኋላ ወደ ፈተና ገብተናል። የግል ትምህርት ቤቶች መምህራን ተፈትነዋል፣ ውጤታቸው ተተንትኗል።
በሌላ በኩል በርካታ ወላጆች ልጆቻቸውን ወደ መንግስት ትምህርት ቤቶች ከመላክ ይልቅ ወደ ግል ትምህርት ቤቶች መላክን ይመርጣሉ። ለዚህ የሚያቀርቡት ምክንያት ደግሞ ልጆቻቸው የተሻለ ጥራት ያለው ትምህርት እንዲያገኙ መፈለግን ነው። የትምህርት ሚኒስቴር ስለ ትምህርት ጥራት ያለው መረጃ ግን ከዚህ የተለየ ነው።
ወላጆች ልጆቻቸውን የሚልኩት ወደ ግል ትምህርት ቤት ነው። አይደለም ወላጆች ብለን ሩቅ ልናደርገው፣ እዚህ ያለን ሰዎች ልጆቻችንን የምንልክበትን ትምህርት ቤት እናውቃለን። እኛ በሰራነው inspection ግን በግል ትምህርት ቤትና በመንግስት ትምህርት ቤት መካከል ያለው difference insignificant ነው። There is no significant difference በ quality ደረጃ። ብዙዎቹ የግል ትምህርት ቤቶችም ደረጃ አንድና ደረጃ ሁለት ላይ ነው የወደቁት። የግል ትምህርት ቤት ብለን ብር የምንቀፈቅፍበት። ታዲያ እዚህ ጋር ሁለት ነገር ነው የምናየው። አንደኛ የአመለካከት ችግርም አለ፣ የመንግስት ትምህርት ቤት ላይ quality የለም የሚል። ሁለተኛ እኛም ማህበረሰቡ በሚፈልገው ደረጃ የመንግስት ትምህርት ቤቶችን ተደራሽ አድርገናል ወይ? ትልልቅ ነገሮችን እንደዚህ አስበን ማንፈታው ከሆነ እውነትን ያላችሁት ነገር quality ው የግል ትምህርት ቤትም ላይ ችግሩ አለ።
ከውይይቱ በኋላ በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተለይ ከሕግ ማዕቀፍ አንጻር የተነሱትን ጉዳዮች ለመፍታት እገዛ እንደሚያደርግ ገልጿል። በሌሎቹ የኦዲት ግኝቶች ላይ ግን ሚኒስቴር መስሪያ ቤቱ በቀጣዮቹ 15 ቀናት የኦዲት ግኝት ማሻሻያ የድርጊት መርሃ ግብር አዘጋጅቶ እንዲያቀርብ አቅጣጫ አስቀምጧል።